ዋና ዋናዎቹ point ኦች ለይተን ነው ለእናንተ ወይም ደግሞ ለሕዝቡ መታወቅ አለባቸው ብለን የምናስባቸው ዋና ዋና ነጥቦችን ለማንሳት እሞክራለሁ። ከዚህ አንጻር የመጀመሪያው የአስቸኳይ ጊዜ አዋጅ ኮማንድ ፖስት የሚወስዳቸው እርምጃዎች ነው። እነኚህ ወደ 18 የሚጠጉ ንዑስ አንቀጾች አሏቸው። እነኚህ ንዑስ አንቀጾች በቀጥታ ለእናንተ ላነብላችሁ እሞክራለሁ። በአስቸኳይ ጊዜ የሚወሰዱ እርምጃዎች። የአስቸኳይ ጊዜ ኮማንድ ፖስት ህገ መንግስቱንና ህገ መንግስታዊ ስርዓቱን ለማስከበር እና ከአደጋ ለመጠበቅ፣ የህዝብና የዜጎችን ሰላምና ጸጥታ ለማስጠበቅ አስፈላጊ ነው ብሎ ሲያምን ማንኛውም ሁከት፣ ብጥብጥና በህዝቦች መካከል መጠራጠርና መቃቃር የሚፈጥር ይፋዊ ሆነ የድብቅ ቅስቀሳ ማድረግን፣ ጽሁፍ ማዘጋጀትና ማተምና ማሰራጨትን፣ ትዕይንት ማሳየትን፣ በምልክት መግለጽን ወይም መልእክትን በማንኛውም ሌላ መንገድ ለህዝብ ይፋ ማድረግን ይከለክላል። ማንኛውም የመገናኛ ዘዴ እንዲዘጋ ወይም ደግሞ እንዲቋረጥ ሊያደርግ ይችላል። የህዝብና የዜጎች ሰላምና ጸጥታ ለማስጠበቅ ሲባል የአደባባይ ሰልፍ እና ሰልፍ ማድረግን፣ መደራጀት፣ በቡድን ሆኖ መንቀሳቀስ ይከለክላል። ዝርዝሩ በመመሪያ ይወጣል። በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ የሚቃጡ ወንጀሎችን የጠነሰሰ፣ የመራ፣ ያስተባበረ፣ የጣሰ ወይም ደግሞ በማንኛውም መንገድ በወንጀል ድርጊቱ የተሳተፈ ወይም ተሳትፏል ተብሎ የሚጠረጠረን ማንኛውም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ያደርጋል። ተገቢውን ማጣራት በማድረግ በመደበኛው ህግ ተጠያቂ እንዲሆን ያደርጋል። ወንጀል የተፈጸመባቸው ወይም ደግሞ ሊፈጸምባቸው የሚችሉ እቃዎችን ለመያዝ ሲባል ማናቸውንም ቤት፣ ቦታ፣ መጓጓዣ ለመበርበርና እንዲሁም ማናቸውንም ሰው ለማስቆም፣ ማንነቱን ለመጠየቅ፣ ለመፈተሽ ይቻላል። በብርበራ ወይም በፍተሻ የተያዙ እቃዎችን በማስረጃነት ለፍርድ ቤት መቅረባቸው እንደተጠበቀ ሆኖ ተጣርቶ ለባለመብቱ ይመለሳል። የሰዓት እላፊ ተፈጻሚ የሚሆንበትን ሁኔታ ይወስናል። ለተወሰነ ጊዜ አንድን መንገድ አገልግሎት መስጫ ተቋማት ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ፣ ወደ ተወሰነ አካባቢ እንዳይገቡ ወይም ደግሞ ከተወሰነ ቦታ እንዳይንቀሳቀሱ ይደረጋል። የተቋማትን የመሰረተ ልማቶችን ጥበቃ ሁኔታ ይወስናል። የህዝብና የዜጎችን ሰላምና ጸጥታ ለማስጠበቅ ሲባል የጦር መሳሪያ፣ ስለት ወይም እሳት የሚያስነሱ ነገሮችን ይዞ መንቀሳቀስ የማይቻልባቸውን ቦታዎች ለይቶ ይወስናል። በሰላም መደፍረስ ምክንያት የፈረሱ የተለያዩ የአስተዳደር እርከኖችን ከክልል እና ከአካባቢው ህብረተሰብ ጋር በመተባበር መልሶ እንዲቋቋም ያደርጋል። ብሔር ተኮር በሆኑ ወይም በሌሎች ግጭቶች ምክንያት የተፈናቀሉ ሰዎችን ከክልል መንግስታትና ከአካባቢው ህዝብ ጋር በመተባበር ወደ ቀድሞ መኖሪያ ሰፈራቸው ተመልሰው እንዲቋቋሙና ሰላማዊ ኑሯቸውን እንዲመሩ ድጋፍ ያደርጋል። ህዝብ የሚገለገልባቸው አገልግሎት ተቋማት፣ የንግድ ስራዎች ወይም የመንግስት ተቋማት ከሚሰጡት አገልግሎት እንዳይስተጓገሉ ተገቢውን ጥበቃ ያደርጋል። ይህን ተላልፎ አገልግሎትን ያቋረጠ ማንኛውም ሰው በህግ ተጠያቂ ይሆናል። የመሰረታዊ ሸቀጦች እና አገልግሎቶች አቅርቦት የዝውውርና የስርጭት ደህንነት ያረጋግጣል። የትራንስፖርት ፍሰት ደህንነትን ይቆጣጠራል፣ ያረጋግጣል። በትምህርት ተቋማት የመማርና ማስተማር ሂደት ከሚያውኩ ተግባራት የጸዳ እንዲሆኑ እንዲሁም መደበኛ ስራን የሚያስተጓጉሉ እንከኖች እንዳይፈጠሩ ይሰራል። ህገ መንግስቱና ህገ መንግስታዊ ስርዓቱን ለማስከበር፣ ከአደጋ ለመጠበቅ፣ የህዝብን የዜጎችን ሰላምና ጸጥታ ለማስጠበቅ ሌሎች አስፈላጊ የሆኑ ሁሉንም እርምጃዎች ይወስዳል። ስለዚህ እነኚህ በአስቸኳይ ጊዜ አዋጅ ኮማንድ ፖስት የሚወሰዱ እርምጃዎች ናቸው። እነኚህ እርምጃዎች ቀጣይ በሚወጡ የአፈጻጸም መመሪያዎች በደንብ የሚዘረዘሩ ነው የሚሆነው። አሁን ባለበት ጽንሰ ሀሳብ ጠቅለል ያሉና ብዙ ጥያቄ ሊነሳባቸው ይችላል። ስለዚህ ይሄን ለህዝብ በጣም ግልጽ ሊሆን የሚችል፣ ለአፈጻጸም በጣም ግልጽ ሊሆን የሚችሉ ዝርዝር መመሪያ በእያንዳንዱ ምን ማለት ነው የሚል በቀጣይ አዘጋጅተን ለህዝቡም ለእናንተም ይፋ የምናደርግ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። ይህን ተያይዞ እንግዲህ ከዚህኛው የአስቸኳይ ጊዜ ኮማንድ ፖስቱን የማቋቋም ስራ ነው። የአስቸኳይ ጊዜ ኮማንድ ፖስቱ በአሁኑ ሰዓት በዚህ አዋጅ ተቋቁሟል። የአስቸኳይ ጊዜ ኮማንድ ፖስቱ የሚመራው በጠቅላይ ሚኒስትሩ ይሆናል። የሚኖሩት አባላት ምክትል ጠቅላይ ሚኒስትሩ የሚመራ አካልም የመሰየም ስልጣን እንደዚሁ የተሰጠው መሆኑን በዚሁ ማየት ተገቢ ነው። ከዚህ ቀጥሎ የአስቸኳይ ጊዜ አዋጅ መርማሪ ቦርዱም እንደዚሁ አዋጁ አካቷል። 7 አባላት ያሉት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ይቋቋማል። በዋነኛነት ከህዝብ ተወካዮች ምክር ቤትና የህግ ባለሙያዎችን የያዙ። ስለዚህም በአስቸኳይ ጊዜ አዋጁ በሚወሰዱት እርምጃዎች የሚፈጸሙ ማንኛውም ኢሰብአዊ ድርጊቶች ካሉ ያን የሚያጣራ፣ በዚህ ተግባር የተሳተፉ አካላት ካሉ ደግሞ እነኚህ ለህግ የሚቀርቡበትና ተጠያቂነት እንዲኖር የሚያደርግ ስልጣን ያለው መርማሪ ቦርድ ነው። ከዚህ በተጨማሪም የአስቸኳይ ጊዜ አዋጁ ይራዘም የሚል ሀሳብ ከቀረበ ያን ተከትሎ ለህዝብ ተወካዮች ምክር ቤት የራሱን አስተያየት የሚሰጥ ነው የሚሆነው። ከዚህ ቀጥሎ ሌላው ከባለፈው የአስቸኳይ ጊዜ አዋጅም እንደ ትምህርት ተወስዶ በተጠናከረ መልኩ እዚህ ውስጥ እንዲካተት የተደረገው የምርመራና የክስ ሂደቶች ናቸው። በዋነኛነት በዚህ በአስቸኳይ ጊዜ አዋጅ ውስጥ ሆነን ባለንበት ወቅት በተለያዩ የአስቸኳይ ጊዜ የተከለከሉት ነገሮችን ተላልፈው የሚገኙ ወንጀለኞችን በተለይ ዋና ዋናዎቹ በሚደረጉ ምርመራዎችና የክስ ሂደቶች ላይ መጉላላቶች እንዳይኖሩ በፌዴራል ፖሊስና በጠቅላይ አቃቤ ሕግ ስር የሚደራጁ ክፍሎች ይኖራሉ። እነኚህ ክፍሎች በዋነኛነት ይህን የክስ የምርመራ ሂደቱንና የክስ ሂደቱን የመከታተል ስራ ይኖራቸዋል። ከዚህ በተጨማሪም እንደዚሁም የፍርድ ሂደቱ የተቀላጠፈ እንዲሆን ከማድረግ አንጻርም በፌዴራል ደረጃ ይህን ስራ የሚሰሩ ችሎቶች ራሳቸውን ችለው የሚደራጁ ነው የሚሆነው። ስለዚህም በፌዴራል የመጀመሪያ ፍርድ ቤት፣ ከፍተኛና ጠቅላይ ፍርድ ቤቶች ላይ ይህን ስራ ብቻ የሚሰሩ ራሱን የቻሉ ችሎቶች ስለሚደራጁ ይሄ ሂደቱን በፍጥነት እንዲቀላጠፍ የሚያደርገው ነው የሚሆነው። ሌላው አሁን በዚህኛው አዋጅ ላይ በተለይ መልኩ እንዲታይ የተደረገው ባለፈው በነበረው የአስቸኳይ ጊዜ አዋጅ ውስጥ በደንብ ተሳትፎ የጠናከረ መሆን የነበረበት የፖለቲካ አመራሩ ድርሻ ነው። በተለይም ደግሞ በየደረጃው የሚኖሩ የፖለቲካ አመራርን ከማሳተፍ አንጻርም የብሔራዊ ደህንነት ምክር ቤት አባላት በተለይም ደግሞ በፌዴራል ያለው እንደተጠበቀ ሆኖ በየክልሉ ያሉት የጸጥታ ምክር ቤት አባላት የዚህን የአስቸኳይ ጊዜ አዋጅ አፈጻጸምን ወይም ደግሞ የኮማንድ ፖስቱን ስራ በማገዝ አፈጻጸሙን በመገምገም በተጨባጭ የፖለቲካ ስራውን በመምራት ጭምር ተገቢውን እገዛና አብሮ የመስራት ስራዎች እንዲኖሩ በሚል በአዋጁ እንዲካተት ተደርጓል። ይሄ አንድ በደንብ እንደ ትምህርትም ተወስዶ በዚህኛው ላይ እንደገና እየታየበት ነው የሚሆነው። ሌላው በዚህኛው አዋጅ መሰረት የሚኒስትሮች ምክር ቤት ደንቡን አውጥቷል። ይህን አዋጅ ተከትሎ የሚኒስትሮች ምክር ቤት ደንቡን ካወጣ በኋላ የአስቸኳይ ጊዜ ኮማንድ ፖስቱ ነው በየጊዜው የሚወጡትን መመሪያዎች፣ በየጊዜው ቀሪ የሚሆኑትን ነገሮች ደግሞ እየለየ ቀሪ የሚያደርገው። ስለዚህ በዚህ መሰረት የአስቸኳይ ጊዜ ኮማንድ ፖስቱ ቀጣይ መመሪያውን አውጥቶ የሚያቀርብ ነው የሚሆነው። ይህ አዋጅ እንግዲህ አዋጁ ከወጣበት ጊዜ ጀምሮ ለቀጣይ 6 ወራት ተግባራዊ የሚሆንና የሚቆይ ነው የሚሆነው። በእርግጥ ይህ አዋጅ ቀጥሎ በ15 ቀን ውስጥ ጊዜ ውስጥ ለሕዝብ ተወካዮች ምክር ቤት ቀርቦ መጽደቅ አለበት። ከዛ በኋላ ለ6 ወራት ስራ ላይ ይሆናል። ከዛ በኋላ እንደገና ማራዘም ካስፈለገ ደግሞ ለ4 ወር ሁኔታውን ገምግሞ የተወካዮች ምክር ቤት የሚያራዝመው ነው የሚሆነው ማለት ነው። ከዚህ ውጭ በህገ መንግስቱ ተገድበው እንዲቆዩ የተወሰኑ መብቶች እንደተጠበቁ ይቆያሉ። በዚህኛውም አዋጅ የማይጣሱ ነው የሚሆኑት። ለምሳሌ የሪፐብሊኩን ቅርጽና ስያሜ ያለመቀየር አንቀጽ 1 ላይ በህገ መንግስቱ የተጠበቀ ነው፣ ይቀጥላል እሱ እንዳለ። የእኩልነት መብቶች እንደዚሁ ሳይጣሱ የሚቀጥሉ ነው የሚሆኑት። የራስን ዕድል በራስ መወሰን መብቶች፣ እነኚህ አንቀጾች በህገ መንግስቱ ወይም ደግሞ በአስቸኳይ ጊዜ አዋጁ ህገ መንግስቱ በሚገልጸው አንቀጽ 93 ላይ በተቀመጠው መሰረት እነኚህ በዚህ በአስቸኳይ ጊዜ አዋጅ ወቅትም ሳይጣሱ እንደነበሩ የሚቀጥሉ ነው የሚሆነው። ከዚህ ተያይዘው እንግዲህ መጨረሻ ላይ ላስተላልፈው የምፈልገው የእናንተ ጥያቄዎች የተወሰነ ወስደው እንደተጠበቀ ሆኖ መላው የሀገራችን ህዝቦች ይህ የአስቸኳይ ጊዜ አዋጅ በዋነኛነት የታወጀበት ምክንያት የህዝቦችን ሰላም፣ ደህንነት ከማረጋገጥና የሀገራችን ሰላም ከማረጋገጥ አንጻር የታወጀ አዋጅ ነው። ስለዚህ ይህን አዋጅ በየደረጃው ታዘዋል። ይህ እንደተጠበቀ ሆኖ ይሄ ሰላም በዋነኛነት የጸጥታ አካላት የሚሰሩ ስራ እንደተጠበቀ ሆኖ የሀገራችን ህዝቦች በዚህ ሰላም እስካሁን ያበረከቱት አስተዋጽኦ እጅግ ከፍተኛ ነው። ይሄ አስተዋጽኦአቸውና አሁንም የሀገራቸው ሰላምና መረጋጋት ወደ ነበረበት የተረጋጋ ሁኔታ እንዲመለስ ከማድረግ አንጻር የህዝቦች በየደረጃው የመሳተፍ፣ ይህን ሰላም የማረጋገጥ፣ በዚህ ስራ ላይ የሚሳተፉ ህገወጦች ሆኑ ሳያውቁ የሚሳተፉ አካላትን እንዲታረሙ በማድረግ ዘንድ እስካሁን ህዝቡ የተጫወተው ሚና እጅግ ከፍተኛ ነው። አሁንም ይህ ተግባር ተጠናክሮ ሊቀጥል ይገባል። በአብዛኛው የህብረተሰብ ክፍልም ሁሉም በሚባል ደረጃ ከጥቂት አካላት ካልሆነ በስተቀር በዚህ ሰላምና መረጋጋት እንዲቀጥል ያላቸው ፍላጎት ከፍተኛ ነው። ይሄ ተጠናክሮ እንዲቀጥል እንፈልጋለን። ህብረተሰቡን በዚህ መልክ ስናስተላልፍ የተቃዋሚ ፓርቲዎችም ጭምር በዚህኛው አሁን በወጣው አዋጅ ላይ ተፈጻሚነቱ ላይ የማገዝ፣ የመተባበር፣ የሀገሪቷ ሰላምና መረጋጋት እንዲመጣ ወደ ነበረበት ቦታ እንዲመለስ በማድረግ ሂደት የራሳቸውን የበኩላቸው ሚና እንዲወጡ በዚህ አጋጣሚ ለማሳሰብ እወዳለሁ። ምክንያቱም ለሁላችንም የጋራ ሀገር ሲኖር ነው ተቃዋሚም ተሸናፊም ሁሉም ተወዳድሮ በስተቀር ዲሞክራሲያዊ ስልጣን ሽግግርም ማድረግና የህዝቡን ሰላም